መዝሙር 66 ቁጥር 9። ይሄ በጣም የሚገርመኝ የመዝሙር ክፍል ነው እና ትንቢታዊ ድምፅ ነው የመጣላችሁ። ዛሬ ትምህርት አለ የማስተምረው። እመነኝ ግን መከራ በበረከት ያልቃል። ቅዱስ በበራሪ።
እኛን በሕይወት የሚያኖረን እግራችንንም ከመንሸራተት የሚጠብቅ እርሱ ነው።
በቃ ይኸውልህ፣ እኛን በሕይወት የሚያኖረን፣ ቀጥሎ እግራችንን ከመንሸራተት። መዝሙር 129 እናውጣል። እስራኤል እንዲህ ይበል ይላል። ብዙ ጊዜ ተሰለፉብኝ የሚል ቃል አለ። መንገዳችን easy አይደለም። መንገዳችን ቀላል አይደለም። የምንጓዘው መንገድ ሰልፍ የበዛበት። እስቲ በለው አንብበው፣ ምን ይላል?
እስራኤል እንዲህ ይበል፣ ከልጅነቴ ጀምሮ ብዙ ጊዜ አስጨነቁኝ።
ምን ይበል? ከልጅነቴ ጀምሮ ብዙ ጊዜ አስጨነቁኝ። ከዛስ?
በእርግጥ ከልጅነቴ ጀምሮ ብዙ ጊዜ አስጨነቁኝ።
እርግጥ ነው። እሺ።
ዳሩ ግን ድል አላደረጉኝም።
ዳሩ ግን የሆነ ሰልፍ የበዛበት ሰው ሲያሸንፍ አይቻል። ይኸውላችሁ ሰይጣን ተራን ሰው ተዋግቶት አያውቅም። ነገ ዘመን ላይ ምንም ከሌለ fight አያደርግም። እናቴን ብትጠይቃት ሶስት ልጅ አላት። ከሶስቱም ልጆቿ ሰልፍ ያየችው በእኔ ነው። ይሄን እምልህ ከመወለዴ ጀምሮ ነው እምልህ። ሁላችሁ እንደዛ ነው። ፕሮግራሙ ነው። ግን አሁን የምነግራችሁ ዘመናችሁ በሰልፍ አያልቅ። መልእክት ስላለኝ ነው የምመጣውና የምናገረው። እርግጠኛ ሆኜ የምነግርህ ታርፋል። አንድ ነገር ይኸውልህ፣ እምቀጥለው እግዚአብሔር ስላለ ነው። እምቀጥለው አምላኬ ስላለ ነው። እኛ አለና ስለ ሌሎቹ አያገባኝም። ሌላው በደሞዝ ሊኖር ይችላል። ሌላው በ company ሊኖር ይችላል። ሌላው መንግስት ሊያግዘው ይችላል። እኛ ጋር ግን ስትመጣ የምንቀጥልበት ምክንያት እግዚአብሔር ብቻ ነው። እርግጠኛ ሆኜ እነግርሃለሁ፣ ዛሬ መከራ ያልቃል። ይህ ባሶካ ይኸውልህ፣ ይኸውልህ፣ እኛን የሚያኖረን አላህ እግራችንን ከመሰናከል የሚጠብቃ ማለት the way that እኛ የምንሄድበት መንገድ ጠቅላላ መሰናክል የበዛበት፣ እኛ የምንሄድበት መንገድ ሰልፍ የበዛበት፣ እኛ የምንሄድበት መንገድ ብዙዎች የሞቱበት ነው። እኛ የምንሄድበት መንገድ የብዙ ሰው ታሪክ የተበላሸበት፣ እኛን ግን የሚጠብቀን እሱ ነው። እኛን ግን እግራችንን ከመሰናከል የሚጠብቅ ምን ማለት መሰለህ? ምን ማለት መሰለህ? ምን ማለት መሰለህ? ናካቶ ቬሳኪያማቶ ሻባሃቶ ኮኖሳ ብራቬቴ ከሜቶኮሳ አቤኬቬኒያ ኮሴፕ ራቪቲኪቲፖሳ ሼፓራቪንታኖስ ራቫካቱቲታፖስ አባጋቡቴ ከሜታኮስ ብራቫቱዛኪማቶስ ለፓሪቬዲያማሶ ኤልፕሪቫቶኮሳ ካማታ ብራተኬዲጋማሶ ኮባ ኢንታራቼኒ ፓራቦስ ሪጋቶቴ ኬማስ። የሆነ ሰው ወደቀ ሲባል ሲነሳ አየሁ። ይኸው ዳዊት እኮ እንደዛ አለ፣ እግሮቼን አለ ከረግረግ ጭቃ አወጣቸው። ቀጥሎ እንዲህ ነው ያለው፣ አረማመዴን አጸና ነው። እየተነበይኩብህ ነው። መከራውን ታልፈዋለህ፣ ወንዙን ታልፈዋለህ፣ እሳቱን ታልፈዋለህ፣ የሰው ተንኮል ታልፋለህ። ይሁን አለ። መጽሐፍ ቅዱስ እንደዚህ ይላል፣ ሰነፍ ይልና በመንገድ ላይ አንበሳ አለ ይላል ይላል። Fight አለው መንገዱ ይላል። ሰነፍ ውጊያውን ይፈራዋል። ዳዊት እኛን የሚጠብቀን እሱ ስለሆነ አለ። ቅድም አማን ምን አይነት ቃል ነው የተናገርከው?
በሰልፍ መካከል አይቆስሉም ያለው። አንድ ሰው ላይ እናገራለሁ። የትኛውም ያለበትን ሁኔታ ታልፈዋል። የቤትሽ ታሪክ ሲቀየር አየሁ። ታሪክ ሲቀየር አየሁ። ይኸው የቤት ታሪክ የሚቀይር ቅባት right now ሹካማስ የሆነ ኃይል ይሰማኛል። እኛን የሚጠብቀን፣ እግራችን እንዳይሰናከል የሚጠብቀን እግዚአብሔር ነው። ቀጥልልኝ ቅዱሴ።
አምላክ ሆይ፣ አንተ ፈተንከን፣
ይኸውልህ አሁን this is our lifestyle አለ። አንተን የፈተንከን፣ የመጡብን መከራዎች፣ የመጡብን ሰልፎች ሁሉ without ካንተ ፈቃድ ውጭ አልመጡም። አንተ ፈተንከን። ቀጥሎ።
እንደ ብርም አነጠርከን።
እንደ ብርም አነጠርከን አለ። ግን እግዚአብሔር እንደ ብር አይደለም የሚያነጥርህ። ቆይ እነግርሃለሁ በኋላ።
ወደ ወጥመድ አገባህ።
እሺ።
በጀርባችንም ሸክም ጫንክብን። ሰዎች በራሳችን ላይ እንዲፈነጩ አደረግክ።
ይሄ ከባድ ነው። ፈነጩብን ሰዎች፣ ሌላ ትርጉም አናታችን ላይ እንዲረማመዱ ፈቀድክላቸው ይላል። አንዳንድ ጊዜ ሰው ሲፈነጭባችሁ ተፈቅዶለት ስለሆነ ተውት። እኔ ስለ አገልግሎቴ ስለ ቸርቼ ፈንጭቶ ሲያወራኝ ፈገግ ብዬ የሰማሁት ሰው እያለ literally I love him፣ እወደዋለሁ። የአንተ church እኮ እንትን ነው የምትመስለኝ ብሎኛል። ምንድን ነው? የእርግብ ቤት ነው የምትመስለኝ አለኝ። እርግብ ምንድን ነው እንትኑ ሲመጣ እኔ ድሮ ውጭ ሀገር ሲሄድ ባዶ ይሆናል፣ ስመጣ እንደዛ እና አንተ ስትመጣ ይሰበሰባል፣ ስትሄድ ይበራሉ። የእርግብ ቤት ነው ይመስለኛል። Irritate ያደርጋል አይደል? Irritate ያደርጋል። እኔ ምንም irritate አልሆንም። እግዚአብሔር ምስክሬ ነው። ለምን እንደማልሆን ታውቃለህ? እነ ቅዱስ ያውቃሉ። ይሄንን ዘመን አውቀዋለሁ። ሲፈቀድላቸው አንድ እርግጠኛ መሆን ያለብህ በዛ moment እንደማያልቅ፣ አናት ላይ እንደደነሱ አያልቅ። ኧረ እባክህ ተረኛ አለ ይለኛል። ታሪክ ሊቀየር ነው የሆነ ቤት እንደሰደቡ mood እንደያዙብህ ያልተጠራ እስኪመስላቸው፣ ጀዝባ እስክትመስላቸው፣ መስራት እስከማትችል እስኪመስል እንደዛ የሚያልቅ መሰለ። አያልቅም፣ አያልቅም፣ አያልቅም። አንድ ጩሁና የኔ ዘመን በሉ፣ አሁን እንዳለሁት አያልቅም በሉ። እየሰሙ አይደለም? የኔ ዘመን በይ፣ እያነከስኩኝ አያልቅም በይ። ኡንታና ማካፋስ እኔ የማየው ሰው አለ፣ የማየው ሰው አለ። በታምራት መንገድ እየሄደ ሰው ያየዋል። በድንቅ መንገድ እየሄደ ሰው ያየዋል። ኪኒን እየዋጥክ አያልቅም። ራሴን ላጥፋው እያልክ አያልቅም። ሱሉልታ ጫካ ውስጥ አያልቅም። ኢዳ ቦፌቴሌ ካቡሳ ባባ ባባ እንደ ሌላ church እንዳይመስልህ። Receive ለማድረግ power ኃይል ነው። እሺ ኃይል፣ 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 ኃይል። እዚህ ጋር ደጅ የሚከፍት ኃይል፣ በር የሚነቅል ኃይል። አው እዚህ ጋር የተዘጋ በር ሲከፈታል፣ የተዘጋ በር ሲከፈታል። ሪገተኬማ ቱፋሳ ማርገቲከማቶራ ራቲጌቴንያማስ ፑፋቴኬንያስ አያልቅም፣ አያልቅም። እንደዛ እንደለመንን እንደለመንን፣ ሰው ቤት እንዳደርን፣ ምን በላው እንደሌለ፣ ልብስ እንደቸገረን፣ እንደተሳቀብን አያልቅም፣ አያልቅም። ዲካማስ ሸካፋንያስ ሕያው አምላክ ነው ያለኝ። ሕያው ነው አምላኬ፣ ሕያው ነው። He's alive, he's alive, he's alive። ድምፅ እሰማለሁ። ለመገረሚያ የሚሆኑ ሰዎች አሉ። ለመደነቂያ የሚሆኑ ሰዎች ይሁን አለ። ሐናና ማተስ ምድረ በዳ ከመሆኑ የተነሳ ተስፋ ቆርጠሽ ሞት እየተመኘሽበት ያለበት ሰዓት ነው።
አሜን። እውነት ነው።
ይኸውልሽ ሞት ሰው ከቤት እንደሚወጣ ከቤት ሲወጣ አየሁት።
አዎ። አሜን።
ሀቲኬንያስ አትሞችም አለኝ ጌታ። ግራውንም ቀኙንም እከፍትልሻለሁ። አንድ ለመንሽ፣ ሁለት በር ግን ተከፈተ። ሺባካቶስ እንደዚህ ዘመናችሁ አያልቅ። እንደዚህ ዘመናችሁ አያልቅ። ይኸውልህ ዳዊትን አንድ ጊዜ ሰደበው አይደለ? ከዛ ምን አለ? ተውት አለ። እግዚአብሔር ፈቅዶለት ይሆናል። ተዋቸው፣ የተፈቀደላቸው አሉ። By the way እናቴ እኔን ድሮ በየነቢያት ጋር ለጸሎት ስትወስደኝ mood የያዙባት ጴንጤዎች ራሱ አሉ። ይፈቀድለታል አንዳንድ ሰው። እና አሁን ስሙኝ አንዴ፣ ፈተንከኛለና እንደ ብር አነጠርከኛል አይደል? ምን ማለት መሰለ፣ አንዳንድ ጊዜ መከራው ስታልፍ ሰልፍ ሲበዛብህ ማለት አምላክ ልቀይር እንዴት ትላለህ? ትክክለኛ ጎዳና ላይ አይደለሁም እንዴት ትላለህ? እግዚአብሔር እንደዚህ አይነት ፈተና ውስጥ የሚከታቸው ሰዎች እሱ focus ያደረገባቸው ነው። ጴጥሮስ እንደዚህ ብሎ ነገረን እኮ፣ ምንም የሚጠፋ ቢሆን እንኳን ወርቅ ይፈተናል አለ፣ ይጠፋል አለ። የእናንተ እምነት ግን የሚጠፋ አይደለም አለ። የሆነ ቀን አለና ለክብርና ለምስጋና ይሆናል። የሚፈተነው ውድ ነገር ነው ብዬ አንዴ አስተምሬያቸዋለሁ። ለምንድን ነው እኔ ላይ እንዲህ አይነት ነገር የሚያልፍብኝ እንዴ? ጌታ አንድ ጊዜ እንደዚህ አለኝ፣ ለሁሉ ሰው ቀላል የሚሆን ነገር ለምንድን ነው እኛ ቤት ጋር ሲሆን ከባድ የሚሆነው አልኩት። በፊት ከቤተሰብ ጋር እየኖርኩኝ እናትና አባቴ ጋር እግዚአብሔር እንደዚህ አለኝ፣ የተሰበረ ነገር በሌለበት ተአምራት የለም አለኝ። ሲሰድቡስ mood ሲይዙብህ ያንተ መከራ መቼ ነው የሚያልቀው ሲሉ ኢዮብ by the way I love ኢዮብ ከፈተነኝ በኋላ አለ እንደ ወርቅ ወጣለሁ። I know today ምን ማለት ነው? አያልቅም፣ እንደተፈተንኩ አያልቅም። በምድር ሳላችሁ መከራ አለባችሁ አይደል? የእድሜ ልክ መከራ ግን የለም። በዓለም ሳላችሁ ከዛ እኔ ዓለምን አሸንፌዋለሁ ብሏል። አሁን ተዘጋጅ። መቼም ነብይ ነው እዚህ ፊት የቆመው። ጨርሰዋል፣ ጨርሰዋል፣ ጨርሰዋል። ደስ አይልህም? ኢዮብ I know it ይልልሃል። ቁስል በቁስል አለ፣ የወርቅ ዘመን አለ ይላል። የሆነ የክብር ዘመን አለ። አለቆች አንተን ለማግኘት የሚሻሙበት ዘመን። እኔ በሉ እስቲ አማራጭ የለኝም። መከራ ሲበዛብህ፣ ሰልፍ ሲበዛብህ፣ በጣም ስማኝ፣ ችግሩ ስትገባ ሁሉ ሰው ይመክርሃል። የመከራ የሰልፍ የችግር ባህሪው አፍ ይዘጋል። አንተ ማውራት አትችልም። ከሶስተኛ ክፍል ያቋረጠ ሰው ይመክርሃል። መከራ ሲቸግርህ ሰልፉ ስገባ everybody theologian ነው የሚሆነው አንተ ላይ። ስለዚህ መፍቀድ ብቻ ነው። ይደንሱ፣ ትፈቅድላችኋል። እግዚአብሔር ዘመንህን ሲቀይረው አትጥላቸው፣ አንተ አትጥላቸው። ዘመንህ ራሱ ያንሸራትታቸዋል። የሆነ shift የሚያደርግ ሰዋል። ልተንብይ ፍቀድልኛ። የሰደቡ ከእጅ እንጀራ ይበላል። ላሳደዱ ምግብ ትሰጣል። ይሁን አለ። ዝም ብሎ አንድ ሰው በትንቢት መንፈስ ዘመኔን ቀይሬ ነው መውጣው ይበልስ። አናባካቱራባ ፋሲያማቱ አፑቬኬቴ ካማቶ ሳኪያኖ ሺፓራቶባ ኢታቶ ሴኪማታ የመከራውን ዘመን፣ የችግሩን ዘመን፣ የሐዘኑን ዘመን ቀይሬው ነው ሞት ልበለዋ። ሰይጣን ያዘገየው በረከት ይሰለቀቃል። እ እ ዘግይቶብሻል። ካሁን ካሁን መጣ መጣ መጣ፣ ጠብቄዋለሽ። ቆየብሻል፣ አስለቅቄዋለሁ። ተለቀቀ ይለኛል ጌታ። ይሁን አለ። የማን ነው ይሄ ቀን? በቃ መከራ በቃ፣ ችግር በቃ፣ ፈተና በቃ፣ ሞገስ ማጣት በቃ፣ በቃ በቃ በቃ። አሁን ደግሞ ሌላ ክልል ውስጥ ሰማይ ዘንበል ሲልልህ እያየው ነው። እግዚአብሔር ወደ አንተ ዘንበል ሲል ልመናህን ሰማው፣ ጸሎትህን ሰማው፣ ጩኸትህን ሰማው። ነገር ተቀየረ አለ።
አሜን አሜን። ይችላል ይችላል፣ አምላኬ ይችላል። ሃሌሉያ።
ውሰደው። ይኸውላችሁ የሆነ ዘመን መጣ፣ አጎንብሳችሁ ማትሄዱበት። የሆነ ዘመን መጣ፣ አንገት ደፍታችሁ ማትሄዱበት። የሆነ ዘመን መጣ፣ ሰዎች ብድር ፍለጋ እናንተ ጋር የሚመጡበት። ይህ ሰዓቴ ስንት ሰዓት ነው የሚለውን 8:10 ይላል። ከፈለኩ ከሌሊቱ 8 ሰዓት አድርጎ ጠምዝዤ በእጄ ነው። ከፈለኩ ጠዋት 1 ሰዓት አድርጎ ያንተ ዘመን እግዚአብሔር እጅ ላይ ነው። መከራ ፈቀደ አይደል? ሰዎች እንዲረግጡ ፈቀደ፣ እንድትፈተን ፈቀደ አይደል? አሁን ደግሞ እንድትባረክ ፈቀደ። ሰዎች በራሳችን ላይ እንዲፈነጩ አደረግካል። ከዛ በኋላ እዚህ ጋር ዘመናችን አላለቅም። በዚህ አልተዘጋ። መጨረሻው ግን ምን ሆነ? አንዴ
የኋላ ኋላ ግን
ይኸውልህ አሁን የተለያየ ትርጉም አለ። የኋላ ኋላ ይላል፣ በስተመጨረሻ ይላል። ይኸውልህ የህይወት ዘመንህ ፍጻሜ ረጅሙን ዘመን የምትኖረው የኋላ ኋላ ግን ወደ በረከት አመጣህን።
ወደ በረከት አመጣህን።
ሌላ ትርጉም እንደዚህ ይላል፣ ወደ ተትረፈረፈ ብልጽግና። ይሄ ዘመን የደረሰው ሰው አለ። አንድ ነገር ልንገራችሁ፣ በደንብ ስሙኝ። ብዙ ጊዜ አማኞች ቅዱሳን መከራን ስናስብ ህይወታችን ላይ መከራ ሲበዛብን ወዲያው ወደ ማይንዳችን የሚመጣው ኢዮብ ነው። ይኸውልህ ዘመንህን ሙሉ መከራ ውስጥ ስትኖር እግዚአብሔር በቃ እኔን እንደ ኢዮብ ነው የመረጠኝ አትበል። ኢዮብ እድሜ ልኩን መከራ ውስጥ አልኖረም። የኢዮብ መከራ 9 ወር ነች። 9 months 9 ዓመት እየተሰቃየህ ኢዮብ ነኝ አትበል። በለጥከው እኮ አለፍከው። ኢዮብ ደግሞ በመቃብር አይደለም ያለቀው ዘመኑ። የሆነ presence ይሰማኛል፣ feel አደርጋለሁ። እንደዚህ አልሞትም፣ እንደዚህ አልሞትም፣ እንደዚህ አልሞትም፣ እንደዚህ አያልቅም፣ ዘመኑ አያልቅም፣ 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 እንደዚህ አያልቅም። ቆይ አንዴ ዳዊት ምን አለ መሰላችሁ? የእግዚአብሔርን በረከት አለና በሕያዋን ምድር አየዋለሁ አለ። የአባቴን በረከት የአባቴን ስጦታ እዚሁ መሬት ላይ አየዋለሁ። ጳውሎስ እኮ ይህን ዘመን አልፎታል እኮ። እንደ ጉድፍ ተቆጠርናል። የሰው የመላእክት መጫወቻ ሆነናል። የምድር ጠራጊዎች ሆነናል። እንደዚህ አይነት ዘመን face ካደረጋችሁ እስቲ አንድ ጩና የኔ መጨረሻ በሉ በተትረፈረፈ በረከት ይሆናል። እንግዲህ አንዱ በረከት ጤንነት ነው፣ ውሰድልኛል። የማገለግለው የእስራኤል ቅዱስ እግዚአብሔር ምስክሬ ነው። እዛ ቤት ውስጥ ዘመንህ አያልቅም። የኋላ ኋላ ግን፣ የኋላ ኋላ ግን እኔ የሆነ ቅባት ይሰማኛል። የወለዳችኋቸውን ልጆች የሚታደግ ቅባት፣ የወለዳችኋቸውን ልጆች የሚታደግ ቅባት፣ ከክፉ የሚታደግ ቅባት። አዎ ፊላር ሆላ ካማቶሳ ፕሩተ ካማሳ ከአውሬ የሚያስጥል፣ ከመተት የሚያስጥል፣ ከደጋሚ የሚያስጥል፣ ከነፍሰ ገዳይ የሚያስጥል። ብዙ ሰው መፍትሄ ፍለጋ እዚህ ቤት እንደሚመጣ ብዙ ጥያቄ እንዳላችሁ እርግጠኛ ነኝ። እንኳን እዚህ ቤት መጣችሁ። ያንተ አይነት ችግር የገጠማቸው እኮ ጠንቋይ ቤት ነው የሄዱት። አዋቂ ቤት እንሂድ ብለውሃል እኮ ጓደኞች፣ እምቢ ብለህ ነው የመጣኸው። ይኸውልህ ሙሴ ምን አላቸው? I think ዘዳግም 8 ላይ ነው። ከመካከላችሁ አለ አንድ ነቢይ ቢነሳ፣ ቆይ ቢነሳ ከዛ ተአምራት ቢያደርግ፣ የሚገርሙ ድንቆችን ቢያደርግ፣ ማለት ይፈውሳል፣ ተአምራት ያደርጋል፣ ገንዘብ ያበዛል። እሺ ግን ሌላ አምላክ እናምልክ ካለ 8 ላይ ቁጥር 1 ሌላ አምላክ እናምልክ ካለ በደንብ ስሙልኝ፣ እንዳትሰማው። ይኸውልህ ሁል ጊዜ ሰው ሌላ አምላክ ለማምለክ ልቡን የሚከፍተው መቼ ነው ካልከኝ፣ መከራ ችግር የጠነከረበት ወቅት ላይ ነው። አሁን እዚህ ሀገር ብዙ ሰው ተቸግሯል አይደል? ብዙ ሰው challenge ውስጥ ነው ያለው። ስልክ ላይ ደብተራ text የሚያደርግልህ መቸገርህን አውቆ ነው። ዘዳግም ምዕራፍ 13 ቁጥር 1 ስልክ ላይ መተተኛ text የሚልክልህ ጥያቄ ውስጥ እንደሆንክ ስለሚያውቅ ነው። እግዚአብሔርስ እንዳትሰማው። እንደውም ሙሴ እንደዚያ አለ፣ ይሄን የሚያደርገው ሊፈትንህ ነው ይላል። ለምን እግዚአብሔርን ትተህ አማራጭ መፍትሄ ትወስዳለህ አትወስድም ብሎ እግዚአብሔር check እያደረገው ነው ልብህ። ስለዚህ ሰዎች ይረጋገጡብህ፣ ችግር ሲበዛብህ የትም አትሂድ። እግዚአብሔር ትልቅ ነገር ሊሰጥህ ያችን መንገድ እስክታልፋት እየጠበቀ ነው። ኃይሌ ገብረስላሴ እንጦጦ የሚሮጠው እንጦጦ ላይ ሜዳሊያ የለም እኮ፣ ወይ ቶኪዮ ነው ወይ ጀርመን ነው ወይ አሜሪካ ነው። አሜሪካ ላለው ሜዳሊያ ነው እዚህ የሚላፋው። እርግጠኛ ሆኜ ልንገርህ፣ ይህን መንገድ ካለፍክ በኋላ ክብር አለ። እተነብያለሁ። የሚቀጥለው ሳምንት ችግሩ ላይ የሚስቅ ሰው አለ። Mood የያዘብህ መከራ ላይ mood ትይዝበታል። This is the time። በመጨረሻ ግን ታውቆኛል። ይሄ መጨረሻ አይደለም። ታውቆኛል። This not my end። ታውቆኛል። እዚህ ጋር ነው የሚያልቀው። እኔ ደግሞ እግዚአብሔር ዓይኔን ስለከፈተው መጨረሻውን አይቼዋለሁ፣ አይቼዋለሁ። ወደ ተትረፈረፈ በረከት ትወጣል። ልናገር፣ ታምነዋል። አፌን የጌታ መንፈስ በእኔ ላይ ነው። የቤታችሁ መከራ አለቀ። መሰደባችሁ አለቀ። መጣላችሁ አለቀ።
ወደ ተትረፈረፈ በረከት ገባችሁ። እየተነበይኩ ነው። ገባችሁ፣ ገባችሁ፣ ገባችሁ። ይሁን አለ ኢዮብ። ጥቅሱን ልስጣችሁ መሰለኝ፣ 23:9። እችን በደንብ ስሙኝ። 23:9። እሺ ስሙኝ።
በሰሜን እየሰራን ሳለ አላየውም።
በሰሜን እግዚአብሔር ስለ እግዚአብሔር ነው የሚያወራው። ምን እየሰራ እንደሆነ እኔ አላየሁትም አለ። እሺ ቀጥል።
ወደ ደቡብ በሚዞርበት ጊዜ ደብዛው አይገኝም።
እዛም ጋር ምን እንደሚሰራ አላቅም፣ አላወቅኩም ምን እየሰራ። እኔ እዚህ አፈር እየበላሁ ነው አለ፣ እየተሰቃየሁ ነው። እሱ እዛ ምን እየሰራ እንደሆነ አላቅም፣ ግን he know that አምላኩ ስራ እንዳላቆመ። ብቻዬን ነኝ። ሁሉ ነገር ባዶ ሆኗል፣ ከሳስሯል። ልጅ የለም፣ ንብረት የለም፣ ሀብት የለም፣ ጤና የለም አይደለ? እሱ ግን እዛ ምን እንደሚሰራ አላውቅም። ወደ ላይ ነው ባገኘውና ባዋራው ይላል እኮ፣ አነጋግሯል። He's busy አለ። እኔን እዚህ ትቶኝ የሆነ ነገር እየሰራ ነው። እኔ እዚህ አፈር እየበላው ነው፣ እሱ ሌላ ቦታ ስራ ላይ። That I know አምላኬ አልቦዘንም። That I know, that I know የኔ አምላክ ስራ አላቆምም። እኔ ነኝ እንጂ አላየሁት። የሆነ ቦታማ እየጠነሰሰልኝ እኔ ነኝ ያላየሁት። የሆነ አገር ላይ ስለ እኔ busy፣ እኔ ነኝ ያልገባኝ። አምላኬ ግን ስራ ላይ ነው። ሀሌስ ሀሌስ ሄለጋጌ ቹላባራፊጋ ቲያማስ ፓፓጋፎኒያስ። I don't know, I don't know። እኔ እንደፈለጋችሁ እየተጫወታችሁብኝ ነው፣ እየሰደባችሁኝ ነው፣ መከራ ችግር እየተፈራረቀብኝ ነው። አምላኬ የለም ግን አልልም። አምላኬ ስራ አቁሟል ግን አልልም። I don't know where, I don't know, but he's busy። እሱ ግን busy ነው፣ busy ነው። እሱ busy ነው። የት እንደሆነ አላውቅም። የት እንደሆነ አላውቅም። የት እንደሆነ አላውቅም። አምላኬ ግን እየሰራ። እኔማ ተነበያለሁ። ያለቀ ነገር እጃችሁ ይገባል። ከዛስ?
ግን እኔ የሚሄድበትን መንገድ ያውቃል።
ግን he knows, he knows, he knows። የተሰወረ አይደለም። ቁስል በቁስል ሆኛለሁ። ሁላችሁም ተሰብስባችሁ እየመከራችሁኝ ነው። ተቸግሬያለሁ። He knows። መንገዴ የተሰወረ አይደለም። He knows። ከዛስ አሁን ስሙ፣ የሚሄድበትን ያለው የቆምኩበትን አይደለም። ተጓዥ ነኝ ነው የሚሄድበት። እሺ።
ከፈተነኝም በኋላ እንደ ወርቅ እወጣለሁ።
ከፈተነኝ በኋላ ሃሌሉያ። ሰውየው እኮ ሞት ነው የሚጠብቀው። ቁስል በቁስል ሆኗል። ሚስቱም ሰድበህ ሙት እያለችው ነው። ማንም በኢዮብ ላይ ተስፋ አላየም። እሱ ግን ምን ይላል? ሬሳዬ ነው ከዚህ የሚወጣው አላለም። ወርቅ፣ I become expensive። ውድ ሆኜ ነው የምወጣው። ዋጋዬ ጨምሮ ነው የምወጣው። መከራችሁ በክብር አለቀ። እንደው በጌታ ደና ሰው ፈልግና አምላክ የሆነ ቦታ ያንተን ነገር እየሰራው ነው በለው። የሆነ ቦታ እየተሰራ ነው ያንተ ነገር፣ የሆነ ቦታ እየተሰራ ነው። I don't know where፣ የት እንደሆነ አላቅም። I don't know የእርሱን ወርክሾፕ ምን እያደረገ እንደሆነ አላቅም፣ ግን ወርቅ ያደርገኛል። እኔ መንፈስ ቅዱስን ነው የምሰማው። ወደ ሌላ ጸሎት መሻገር ፈልጌ ነበር። የምሰማው ድምፅ ግን እንዲህ ነው። ታማችሁም ኑ፣ ምንም ይሁን ጨረሳችሁት። ይሄ መጨረሻው ነው። ይሄ መጨረሻው ካቱስ ታሪኩስ ፓርቲኪያስ የሆነ ልጆች ላይ ፈውስ ሲያልፍ ይሰማል። የማገለግለው ጌታ ምስክሬ ነው። ወደ ተትረፈረፈ በረከት ወጣችሁ። ከሆነ የመከራ፣ የስድብ፣ የሐዘን፣ የእርግማን ዘመን ውልቅ ብላችሁ ወጣ። እሺ።
ታማ ነበረ።
እሺ።
ICU room ትገባለች ተብሎ ሳትገባ ነቃች ማለት ነው። ባለፈው ሐሙስ ለአርብ ላይ እኛ ወደ ቤት ይዘናት ሄደን ነበር። አሁን still ትኩሳት ምናምን አላት፣ ግን እኛ በቃ አምነናል ምንም አትሆንም ብለን አሜን።
ኢየሱስም ነቀልኩት። ፈውስ ሆነ።
አሜን።
በቃ የተዘጋ የመከራ ዘመን ጨርሰሸዋል። አሁን ይኸውልሽ ይሄንን ዘመን ያ ዘመን ማለት ትጀምሪያለሽ። ያ ጊዜ ትለዋል። ምን ሆንሽ? አታልቅሽ፣ አታልቅሽ የኔ እናት እማ ምን ሆነሽ?
በጣም ውስጥ እየፈራ ነው። ሶስተኛ ልጅ ደርሶብኝ ጠፍቶብኝ ነበር።
ብድግ በይ፣ ብድግ በይ፣ እንዳታለቅሽ። የሞተ ተነስቶ አይቻለሁ።
ይሄ ደግሞ ፈራውኝ ፈራውኝ።
ትወልጂዋለሽ፣ ኢየሱስም ትወልጂዋለሽ። ከዚህ በፊት የበላብሽን ዘንዶ ገድዬዋለሁ። ልጁን አቅፈሽ ነይና መስክሪ። አንድ ጸሎት መጸለይ ፈለግኩ። አይኖቻችሁን ጨፍኑ። አንድ የሞት መንፈስ ጉባኤ ውስጥ ቁጭ ብለህ የምትታገል የሞት መንፈስ ከዚህ ከወጣች በኋላ ገላታለሁ የምትል በቤተሰብ ያለ የምትመለክ ዘንዶ ነፍሰ ገዳይ ካለበት ቦታ ካለበት የቤተሰብ አምልኮ ደም ለምጃለሁ የምትል ተስፋ አስቆርጠ ልትገላት
ኧረ ተቃጠልኩ። እኔ ዘንዶ ነኝ። እኔ አንበሳው ነኝ። እኔ ልበላት እኮ ነው። ወየው ወየው፣ አንከራተትኳት።
አምጣልኝ አምጣልኝ። ካቺ ማሳ ይኸውልህ።
እኔ ቃልቻ ነኝ። ወይ አይምላይን እኔ ጨርሳታለሁ። ሳት ነኛ።
አንድ ሲጠራ ሰባት ትመጣላችሁ።
እኔ ዘንዶ፣ እኔ ቃልቻው ነኝ። ቃጠልኩ። እነዳታለሁ፣ እነዳታለሁ። ትዳሯን ልበትነው። እንደዚህ ሳሰቃያት አደርኩ፣ ሳስለቅሳት ነው ያደርኩት። አሁን ሊያ ቃልቻ ነኛ። እነዚህ ሳሰቃያት ሰው እየተመሰልኩ እየመጣሁ እነዚህ እያነድድኳት የቤተሰብ ነኛ። የዘር ማንዘር የቆሌ መንፈስ አሰቃየኋት በየቦታው ወስጄ ዛሬ ፈታለሁ እያለች መጣች እያለቀሰች። ወየው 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 አቃጠለች። እንጀራና ጀራዋን ላፈነዳው ሰውነቷን አስሬያታለሁ ልበላት ልጇን ከውስጧ እንዴት እንደማደርገው አውርጃ
በቃ በቃ በቃ፣ አሁን ትችለዋለህ።
አይምሮዋን ይዣታለሁ።
ትችላለህ ወይ?
ቀልብያዋን ይዣታለሁ።
ትችላለህ?
ቀልብያዋን እንዴት ብዬ የኔ ናት።
ትችላለህ ወይ?
ኧረ ተው።
ተው።
እኔ ጀረዋን ይዣታለሁ።
ተው።
ኧረ እኔ እንዴት ብዬ
እጥዳለሁ። እሳት ይብላ። ቶሎ በል።
እንዴት ብዬ አቃጥላታለሁ?
እሳት ይብላ።
እየበላኋት እኮ ነው። ደሟን እየጠጣኋት ነኝ።
በል ሶስቴ ባይል
ደሟን
አንድ ሂድ መጨረሻ። አንድ ሰው የኔ ነገር በሉ በረከቴ ዛሬ በጄፒኤስ ተጀመረ። በመከራ የሚደመደም እድሜ የላችሁ። በስተመጨረሻ ወደ በረከት ገባሽ። ይሁን አለ።
ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁት እናመሰግናለን።
ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የ subscribe button እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን የምትችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ share በማድረግ እንዲባረኩበት፣ እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የጄፒኤስ ቴሌቪዥን ቤተሰቦች፣ በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በምስክርነታችሁ እንሰማለን። በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ስራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነቢይ ሄኖክ ላይ ከሚሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በአሜሪካ ሀገር ለምትገኙ ቅዱሳን screen ኑ ላይ በምትመለከቱት በ Zelle account እንዲሁም ከታች comment ላይ በምናስቀምጠው ምንም የአካውንቶቻችን ስጦታችሁን መስጠት ትችላላችሁ። በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነቢይ ሄኖክ በተቀበሉት ምሪት ከካሜራና ከቤተ ክርስቲያን ቅጥር ግቢ ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል screen ኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ። JPS TV Worldwide።